ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ውድ የፍራቲው ቤተሰቦች፣ በአዲስ መረጃ ተመልሰን መጥተናል። የዛሬው መረጃችን ደግሞ ወደ ድምፃዊ ያሬድ ንጉ ቤት ይወስደናል። ድምፃዊ ያሬድ ንጉን እንግዲህ የምናውቀው በነጠላ ዜማዎቹ ከአልበም የበለጡ ሙዚቃዎችን ሰጥቶናል። እንግዲህ ስለሱ አንድ መረጃ ይዘንላችሁ መጥተናል። ወደ መረጃው ከማለፋችን በፊት ግን ስለ ድምፃዊ ያሬድ ንጉ አንዳንድ ነገሮችን እነግራችኋለን። ድምፃዊ ያሬድ ንጉ እንግዲህ የተወለደው አዲስ አበባ መርካቶ አካባቢ ነው። ትውልዱም እድገቱም መርካቶ አካባቢ ነው ያደገው። አብዛኛው ሙዚቀኞችን እንግዲህ በምንመለከትበት ሰዓት የሚፈልቁት ከመርካቶ አካባቢ ነው። እነ አብዱ ኪያር ብንወስድ እና የመሳሰሉት መርካቶ አካባቢ ናቸው የፈለቁት። ያሬድ ንጉም እንግዲህ ከመርካቶ አካባቢ ነው የወጣው። ድምፃዊ ያሬድ ንጉ እንግዲህ ያደገው በሌላ ሰው እጅ ነው። ማለትም ቤተሰቦቹ ገና በሕፃንነቱ ነበረ እሱ አድጎ ራሱንም አላወቀም ነበረ ህይወታቸው ያለፈው። ከዛ በኋላ ድምፃዊ ያሬድ ንጉ እንግዲህ ወደ ሌላ ሰው ተሰጥቶ ሌላ ሰው ጋር ነው ያደገው። እንደዚህ ወንድሞች እህቶቹ ወደ ሌላ ሰው ተበታትኖ ሌላ ሌላ ቦታ ነው ያደጉት ማለት ነው። ከዛ ድምፃዊ ያሬድ ንጉ እንግዲህ ይሄ የሙዚቃነት ፍላጎቱ እያደገ በመጣበት ሰዓት ወደ ክበብ ገባ። ወደ ክበብ ከገባ በኋላ ክበብ ውስጥ በዳንስ እየሰራ ነገር ግን ይሄ ወደ ሙዚቃው የመሳብ ሁኔታ መጣና ወደ ሙዚቃ ተቀላቀለ። የተለያዩ ነጠላ ዜማዎችን በማውጣት በዩቱብ ደረጃ ላይም ትልቅ ተመልካች ያገኙ ዘፈኖችን ሰርቷል። እንዲሁም ደግሞ ምርጥ ምርጥ የሚባሉ ሙዚቃዎች አበርክቶልን ያለው። እንግዲህ ሙዚቃዎቹን በትንሹ ብንጠቅስ እሱ የሰራውን ሁሉም ሀገሬ፣ የአይኔ ማረፊያ፣ ወዬ አሁን በቅርቡ ያወጣው ማለት ነው፣ የመጨረሻ ነጠላ ዜማው ነው። የጉቴ የሚለው አለ። አዲመራ፣ አዲመራ የተሰራው እንግዲህ የኢትዮጵያና ኤርትራ መታረቅ ላይ ነው የተሰራው።
የኤርትራ ድመሬ፣ የአስመራ ድመሬ እያለ ነው እንደሚዘፍነው።
አዎ፣ እንግዲህ እሱ ላይ ነው የተሰራው። ይሄን ዘፈን እንግዲህ ኤርትራኖችም አዳምጦታል። ብዙ ተመልካች ያገኘ ሙዚቃ ነው በዩቱብ መንደር ላይ። እንግዲህ ሌላው ነገር የመርካቶ አራዳ በሚል በሰፈሩ የሰራው ሙዚቃ አለ። እሱም በጣም ተደማጭነት ያገኘ ሙዚቃ ነው። ስለ ድምፃዊ ያሬድ ንጉ እንግዲህ ይሄን ያህል ካልናችሁ አንድ መረጃ ልናቀብላችሁ እንፈልጋለን ስለዚህ ድምፃዊ።
ከሰሞኑ በፌስቡክ ላይ ስለሱ እየተወራ ነው የሚገኘው። ብዙዎች ደግሞ share ም እያደረጉት እየተቀባበሉት ይገኛሉ። ከዚህም ቀደም እንደዚህ አይነት ወሬዎች በውዝግብ ደረጃ የእሱን ስም ያነሱት ወሬዎች ሲወሩ ሰምተናል። በተለይ ሴፉ show ላይ ቀርቦ interview ካደረገ በኋላ እዛው interview ላይ የተናገረው አንድ ነገር ነበረ። ስለ መርካቶ ልጆች የተናገረው ነገር ነበረ። በዛም የተለያዩ ነገሮች ሲደርሱበት ነበረ፣ ሲወቅሱት ነበረ። አሁን ደግሞ እዚሁ የፌስቡክ መንደር ላይ አንዳንድ እህቶች ያሬድ ነጉ እንደዚህ በድሎናል፣ እንደዚህ አድርጎናል፣ እንደዚህ አይነት ጉዳት አድርሶብናል የሚሉ ስሞታዎችን እዚሁ መንደር ላይ እየተናገሩ ይገኛሉ። እሱ ነገር ምንድን ነው? እስቲ አውራን።
ድምፃዊ ያሬድ ንጉ ላይ የተነሳው ተቃውሞ እንግዲህ በተለያዩ ሀገር የሚገኙ እህቶቻችን እንግዲህ social media ላይ እንመለከታለን። አርቲስቶቹ የሰሩትን ሙዚቃ በመዝፈን ራሳቸውን በመቅረጽ Challenge፣ አዎ፣ ሙዚቃውን እየዘፈኑ ሙዚቃው እየዘፈነ እነሱ የራሳቸውን ዳንስ እያሳዩ ወደ social media ው ይለቁታል።
Challenge የሚባል ነገር አለ።
እንደውም ብዙ ጊዜ እኛ የምንታዘብበት ነገር አለ። ከኢትዮጵያዊነት ባህል የማይጠበቅ ነገር ሲሰሩ እንመለከታለን። ማለትም ይሄ ባህላችንን የማይወክል ነገር ሙዚቃው ላይ action ኣቸው የሚያሳዩት action፣ እንዲሁም ደግሞ ለስራ ወጥቶ ከሀገር ለመለወጥ ወጥቶ ነገር ግን direction ኣቸውን አቅጣጫቸው ወደ ሌላ ቀይሮ የሚሰሩት ነገር በጣም የሚያስቀይም ነገር ሆኖ እንመለከተዋለን። እንግዲህ በድምፃዊ ያሬድ ንጉ ላይም የተነሳው ነገር ይሄ ነው። አንድ እህታችን እንግዲህ በአንድ ሚዲያ ላይ ገብታ የድምፃዊ ያሬድ ንጉን ይሄ አዲሱን ሙዚቃ ይሄ ትሰራዋለች ማለት ነው። በዳንስ ትሰራዋለች። ከዛ ወደ social media ው ትለቀዋለች። ወደ ፌስቡክ ላይ ትለቀዋለች።
ፌስቡክ ላይ ነው የምንለቀው።
ፌስቡክ ላይ ከለቀቀችው በኋላ ያሬድ ንጉ ደግሞ ያን ቪዲዮ ይወስድና ቻለንጁ ማለት ነው በኢንስታግራሙ ላይ ያስቀምጠዋል። ኢንስታግራሙ ላይ ካስቀመጠው በኋላ እቺ እህታችን እንግዲህ አሁን ክስ ላይ ነው ያለ። የከሰሰችበት ምክንያትም የራሴን ቪዲዮ ከዛ ላይ ወሰድና ኢንስታግራም ላይ ለቀቀው። እዛ ላይ ያሳየሁት action ጥሩ ስላልሆነ ያጠፋው ማን ነው? ያሬድ ነጉ ነው ያለችበት ሁኔታ አለ ማለት ነው። እዚህ ጋር በጣም የሚያስቅ ነገር ነው። በመጀመሪያ ይቺ ልጅ ማለት ነው ይሄን ሙዚቃ ሰርታ ለምን ፌስቡክ ላይ ለቀቀች?
እንደውም ተመልካች ደረጃ ሲነሳ እኮ ኢንስታግራም ተጠቃሚው ሳይሆን ፌስቡክ ተጠቃሚው ይበዛው። ስለዚህ ኢንስታግራም ላይ ከሚታየው ይልቅ ፌስቡክ ላይ የሚታየው ስለሚበልጥ ይሄ እሷ ያነሳችው ነገር ተቀባይነት አይኖረውም። እኔ በግሌ አንድ ሰው በአደባባይ የራሱን ነገር ከለቀቀ በኋላ ለምን ወሰዳችሁ አይነት ነገር ያለ ፍቃዴ ቢሆን ችግር ላይኖረው ይችላል።
አዎ።
ነገር ግን እኔን አሰደበኝ አይነት ነገር እዛ ላይ ለቆ ይሄ የማይሆን ነገር ነው።
አንዳንዴም እኮ ስንመለከት ልማድ ሆነብን ይመስለኛል። የሆነ የመከራከር በየት በኩል ልናገር የሚለው ነገር ለምዶብን ይመስለኛል።
እውቅና የማግኘቱን ፍላጎት ጥማት ይሆናል እንግዲህ እንደዚህ የሚያናግረው።
አዎ እንግዲህ በ social media ላይ ለቋለች፣ በፌስቡክ ላይ ለቋለች። በመጀመሪያ ደረጃ ይሄን ነገር ካልፈለገ ለህዝብ መልቀቁ ለምን አስፈለገ? እሷ ለምን ለቀቀች?
ፌስቡክ ላይ ለምን ለቀቀች?
አዎ እሱም እንኳን የሚጠየቅበት ሁኔታም አይኖርም። እዚህ ጋር እሱን ለመደገፍ ሳይሆን እሱ የሚጠየቅበት ሁኔታ በፍጹም የሚኖርበት ምክንያት የለውም። ምክንያቱም social media ላይ ከለቀቀች ብዙ ሰው ይመለከተዋል፣ ብዙ ሰው ያወርደዋል፣ ያን ቪዲዮ share ይደራረጋል።
Share ም ይደረጋል እኮ።
ይሄ ድምፃዊ እንግዲህ በራሱ ሙዚቃ ተሰራ፣ አየው challenge ኡን የራሱ ኢንስታግራም ላይ አስቀመጠ። ምንም ጥፋት የለበትም እዚህ ጋር
እሷም እግረ መንገዷን እንደውም የምትፈልገውን አይነት famous ነትም ሰጥቷታል።
ሰጥቷታል። ይሄ እዚህ ጋር እንዳለ ነገር ግን ይሄ ነገር እንዲደረግ አልፈለኩም፣ በሱ ኢንስታግራም ላይ ለምን ተለቀቀ ካለች በመጀመሪያ ለምን ቪዲዮን ለቀቅሽው?
ፌስቡክ ላይ
ስለዚህ መጀመሪያ አይለቀቅብኝ ገመና አይውጣ ካለች እዛ ላይ መልቀቅ አይኖርባትም ማለት ነው።
ቀድማ ለመልቀቅ
አለመልቀቅ ግን በሌላ በኩል ወደ ሌላ ነገር መጥቶ የሰውን ስም መውቀስ፣ የሰው ስም ማጥፋት የኛ ልማድ ሆኖብናል። በእንደዚህ አይነት እቺ ልጅም እንደዚህ መታ ስሙን ለማጥፋት ከተጠቀመችም አናቅም። ነገር ግን ይሄ አግባብ ያልሆነ ጥያቄ ነው የጠየቀችው ማለት ነው።
ያው መነሳት የሌለበት ጉዳይ ነው። ቀድሞም እንዳልከው እሷ ለምን ፌስቡክ ላይ ያንን ቪዲዮ ልትለቃለች? ራቁቴን ሆኜ ማሳየት የሌለብኝን የአካሌን ክፍል እያሳየው በቪዲዮ ቀርጬ ለቀኩኝ ፌስቡክ ላይ።
ለቀኩኝ።
ያንን ፌስቡክ ላይ የታየውን ቪዲዮ ደግሞ ያሬድ ነጉ ወስዶ ኢንስታግራም ላይ ለቀቀው። ስለዚህ እኔ የማልፈልገውን የሰውነቴን አካል ታየብኝ፣ አጋለጠኝ፣ ገበናዬን እንደዚህ ያደረገ ማለት ፈጽሞ ተቀባይነት የሚኖረው ነገር አይደለም። እኔ በግሌ እንደዚህ ለምንድን ነው የማደርገው? ቀድሞውኑ ሳስቤበት አላደርግም። እኔ የምለቀው ቪዲዮ ካለ እኮ ቀድሞ ተዘጋጅቼ ፌስቡክ ላይም ሆነ ኢንስታግራም ላይ share መደረጉ አይቀርም፣ ዩቱብ ላይ ማስቀመጣቸው አይቀርም ብዬ ይህን ሁሉ አገናዝቤ አስቤ መልቀቅ አለብኝ ፌስቡክ ላይ ስለቅ እንጂ ዝም ብዬ ፌስቡክ ላይ ስለተለቀቀ ብቻ ለምን ወሰዳችሁብኝ፣ ለምን share አደረጋችሁብኝ ማለት ይሄ ፈጽሞ የማይሆን ነገር ነው።
የማይሆን ነገር ነው ሲመስለኝ። ይሄ አንድ አጀንዳ ይዞ የመውጣት የሆነ አንድ ዓላማ ይዞ የመውጣት ነገር ነው ምን እየተመለከትን ያለ ነው።
አንዳንድ ጊዜ አንዳንድ ሰዎች ታዋቂ ሰዎችን ተገን አድርገው ወይንም ታዋቂ ሰዎችን እንደ መንጠላጠያ መሰላል አድርገው ታዋቂ ለመሆን የሚፈልጉበት መንገድ አለ። ያንን መንገድ ለመጠቀም ይመስለኛል እንግዲህ ይሄን ነገር የሚጠቀሙት አብዛኛዎቹ። አሁን እዛ ሚዲያ ላይ ቀርባ ይሄንን ነገር ስትናገር ያሬድ ጎዳኝ፣ ያሬድ እንደዚህ አጋለጠኝ፣ ያሬድ እንደዚህ አደረገኝ ስትል እግረ መንገዷን ስሟም አብሮ ይነሳል ማለት ነው።
አብሮ ይነሳል።
የትኛዋ ቪዲዮ ነው የሚለው ነገርም እሱ እኮ አለ። ነገር ግን እንደዚህ ስሙን አጥፍቶ እሱን አንቋሾ ከመታወቅ ራሱ እዛው የእሷን ቪዲዮ ለቆላት የምታገኘው ታዋቂነት አይበልጥም?
የመታወቅ famous ነት እኮ በተለያየ መንገድ ማግኘት ትችላለህ። ነገር ግን በሰው ላይ ተንጠልጥለ famous ነት ለእሷም አይሆንም ለዛ ሰውም አይሆንም ማለት ነው። ስለዚህ እንደዚህ አይነት ነገር ቢቀር በአጠቃላይ እንደዚህ አይነት ነገር ቢተውና ይሄ አሁን አሁን እንደውም ድራማ እየመሰለ ነው የመጣው።
ያው ማህበራዊ ድረገጾች ላይ እንደዚህ አይነት ነገሮች እየበዙ በመጡ ቁጥር ድራማ እንደሆኑ እየታወቀባቸው እየተባነነባቸው መጥቷል። ስለዚህ እንደው ሌላ መንገድ ቢጠቀሙ ይሻላቸዋል። እንደዚህ አይነት ነገር ስለተባነነበት ስለተበላበት ሌላ መንገድ ቢጠቀሙ ጥሩ ነው።
አንዴ ከተባነነ እኛ የምንሰጠው መልእክት ለእህቶቻችን በተለያየ ሀገር በስደት ላሉ እህቶቻችን የወጡበትን ዓላማ አላቸው። ለስራ ነው የሚወጡት። አብዛኛው እንግዲህ ለመዝናናት የሚወጣ ያለ አይመስለኝም። ለመዝናናት የሚወጣው እዚህ ሀብቱ እንደ ልቡ ሆኖ ሊዝናና ለ vacation ለ2 ወር ለአንድ ወር ወደ ዱባይ ወደ ሌላ ሀገር የሚሄድ ይኖራል። ነገር ግን አብዛኞቻቸው በስደት ያሉት ራሳቸውን ለውጠው ለሀገራቸው አንድ ነገር ሊያመጡ ነው የሄዱት። ነገር ግን እየተመለከትን ያለ ነው ራሳቸውንም እያሰደቡ ሀገራቸውንም እያሰደቡ ያሉበት ሁኔታ ነው ያለው። ይሄ መሆን የለበትም፣ መቅረት አለበት። አንድ ቪዲዮ social media ላይ ስትለቅ ማን ይመለከተኛል፣ ማን ያየኛል? ወደዚህ መለስ ብለህ ደግሞ ቪዲዮ የተለቀቀብኝ እርቃኔን የቆምኩት ቪዲዮ ሰው share አረገብኝ ማለት መጠየቅ አችልም። ምክንያቱም ራስህ ለቀ እንዴት ሰው share አረገብኝ ሰው ለቀቀብኝ ማለት ትችላለህ?
ስትለቅ እኮ እንደውም share አድርጉልኝ እኮ እያልክ እኮ ነው። ይዩልኝ ስትል እኮ ያው እግረ መንገድንም famous መሆንን like ኡንም share ም እየፈለክ መሆንን እኮ የሚገልጸው። ስለዚህ ይሄ ፈጽሞ ውሃ የሚያነሳ ሀሳብ አይደለም። በአጠቃላይ ግን እህቶቻችን ቪዲዮ ሲለቁ በጥንቃቄ የእኛን ባህል ሰው አይቶ ሌላ ነገር ማያስበው አይነት ነገር፣ ሌላ ስድብ ማያስከትል ነገር ብለቁ ጥሩ ነው። አይ እኔ ደግሞ እንደዚህ አይነት ነገር ነው የምለቀው፣ እኔ የሚመቸኝ ወጣ ያለ ነገር ነው ካላችሁ
የሰው ስም መጥራት አይደለም። እንደዚህ ደግሞ
ወጣ ያለው ነገር መልቀቅ ይችላሉ። ነገር ግን ከለቀቁ በኋላ ለምን share አደረጋችሁብኝ፣ ለምን like አደረጋችሁ፣ ለምን comment አደረጋችሁ ብሎ ሌላ ስድብ ማድረግም ደግሞ ፈጽሞ የተከለከለ ነው።
እና በአጠቃላይ ይሄ በ social media ው ላይ እየተላለፈ ያለ ነው ከሰሞኑ እና እህቶቻችን ከእንደዚህ አይነት ነገር ተጠንቀቁ። ለስራ ለዓላማ እስከወጣችሁ ደግሞ ዓላማችሁን አሳክታችሁ ብትመለሱ የተሻለ ነው የሚሆነው ወደ ሀገራችሁ ወደ ሌላ መንገድ ከምትሄዱ። ይሄ መልእክታችን ነው። የዛሬው ቪዲዮአችን እንግዲህ ይህን ይመስላል። በሌላ መረጃ ተመልሰን እስከንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። መልካም ጊዜ።